ኢሳያስ አፈወርቂ ለይፋዊ ጉብኝት ዛሬ በድንገት ጅማ ገብተዋል። ለመሆኑ የፕሬዝዳንቱ ወደ ኢትዮጵያ መምጣት ከአካባቢያዊና አገራዊ ሁኔታዎች አንጻር ምን አንድምታ ይኖረዋል? አቶ አብድራህማን አቡ ሀሽም በለንደን ነዋሪ ሲሆኑ የዓለም አቀፍ ግንኙነትና የፖለቲካ ተንታኝ ናቸው። የሁለቱ መሪዎች ጉብኝት ከ2 ዓመት በፊት ሲጀመር አሳድሮ የነበረውን ስሜት በማስታወስ ይጀምራሉ።
አብይ አሕመድ አስመራ ሲመጣ ስልጣን ሰጥቼሃለሁ፣ አንተ ነህ የምትመራን ብሎ ሲናገር ኤርትራዊ በሙሉ ደነገጠና ገረመው። ምንድን ነው የሆነው? ሰውየው ምን አይነት ቋንቋ ነው? እንዴት ነው ተብሎ ነው የሌላ ሀገር ሰው አንተ ነህ መሪያችን የሚባለው ምናምን ተብሎ ከዛ ጀምሮ ኤርትራኖች የሆነ ያልተጠበቀና ያልተለመደ ስራ ሲያዩ ቆይተዋል። በፕሬዝደንት ኢሳያስ ማለት ነው።
ከዚያ ወዲህ ግን በኤርትራውያን ዘንድ አድሮ የነበረው የለውጥ ተስፋ እየከሰመ ነው የመጣው የሚሉት ኤርትራዊው አቶ አብድራህማን ግንኙነቱም የሀገሮች ሳይሆን የሁለቱ ወዳጆች መልክ እየያዘ መጥቷል ሲሉም ተቋማዊ መልክ ማጣቱን ይተቻሉ።
አገራዊ ወይም አገር አቀፍ ከመሆን ቀርቶ የሁለት ሰዎች ግንኙነት ይሆናል። ይህን አይነት ግንኙነት እንግዲህ ሲል ሰላም የሚያመጣ ከሆነ ምንም አይደለም፣ ግን ዘላቂነቱ አያስተማምንም። ለዚህም አንድ እንደ ማስረጃ ሊሆነን የሚችለው 90ዎቹ በፈረንጅ አቆጣጠር ማለት ነው የወያኔና የኤርትራ መንግስት ጓደኝነት ነበራቸው። የእርስ በርስ ፍቅር ምናምን ነበር። ያኔም ግን እነዚህ ሁለት ጓደኞች ሲጣሉ የመጣው ጣጣና ውጤት ለሁሉ ሕዝባችን በኢትዮጵያም በኩልም በኤርትራም በኩልም ብዙ ዋጋ አስከፍሎናል እና ይሄን አይነት አያያዝ በሁለት ሀገሮች በግለሰቦች መያዙ ትክክል አይደለም፣ ዘላቂም ሊሆን አይችልም። ስለዚህ የአሁኑ ግንኙነት የዛሬውንም ጉብኝት ብዙ ልዩ የሚያደርገው ነገር የለም።
የሁለቱ መሪዎች በተደጋጋሚ መገናኘት በኤርትራ በኩል ይህ ነው የሚባል ኢኮኖሚያዊም ሆነ ፖለቲካዊ የለውጥ ምልክቶችን አሳይቶ ይሆን? አቶ አብድራህማን አቡ ሀሽም።
በኤርትራ በኩል የተፈራረሙት ሰላም ኤርትራ ሕዝብ ላይ ምንም አይነት አዎንታዊ የሆነ ማለት positive የሆነ እንትን ውጤት አላመጣም። አምባገነን ሆኖ ስርዓቱ እየቀጠለ ነው ያለው። ሰውየው ለ30 ዓመት የሚዋሽ ዋሽቶ፣ የሚገደል ገድሎ፣ የሚታሰር አስሮ፣ የሚሰደድ ሰዶ ጨርሶታል። የእሱን ቦታ ሊይዙ የሚችሉ ሁሉም አጥፍተዋቸዋል። አገር ውስጥ የሉም። ወይ እስር ቤት ናቸው፣ ወይ ስደት ናቸው፣ ወይም ደግሞ ሞተው ተቀብረዋል። እና እንደዚህ በሆነ ሁኔታ ላይ በአሁን ባለው የሚደረገው ያለው የሁለቱ ግንኙነት ጥሩ ዜና የሚያሰማ ነገር አናይም ያለ ነው።
የፕሬዝዳንት ኢሳያስ ወደ ኢትዮጵያ ለጉብኝት መሄድ በኤርትራ በኩል ስለ ኤርትራውያን ጥቅም ሲባል የሚደረግ ሆኖ አይታይም የሚሉት የፖለቲካ ተንታኙ ጎረቤት ኢትዮጵያም ከፕሬዝዳንት ኢሳያስ ኢመደበኛ ጉብኝቶች ታተርፋለች ብዬ በግሌ አላምንም ይላሉ።
አዲስ አበባ ያለውስ ምን ጥቅም ሊያፈራ ነው? ከእንደዚህ አይነት መሪ ጉብኝት ሲያደርግ ግንኙነቱ የሰላሙም ይሁን የሚሆነው ያለው ባለፉት 2 ዓመታት የሁለት ሰዎች ግንኙነት የሆነ ነው የቀረው። In fact የፓርቲም ልትለው አትችልም። ምክንያቱም ለምን መሰለ፣ አስመራ ውስጥ ፓርቲ አለ ማለትም ያስቸግራል። ምክንያቱም ፓርቲ ሲባል ቅርጽ ያለው ምርጫ የሚያካሂድ ምናምን ነው አይደለ? እንደዛ ነገር የለም። አንድ ሰው ነው በቃ እሱ ያለው ነጋ ጠባ እሱን ማስፈጸም ብቻ ነው። አዲስ አበባ ያለው የብልጽግና ፓርቲም ቢሆን ገና እንትን አልበሰለም ያለው፣ ገና at least አንደኛ ጉባኤም አላረገም ያለው። ስለዚህ የሁለት ግለሰቦች ስራ ነው የሚሰራው ያለው። ይሄ ደግሞ እንደ ሲጀምር እንዳልኩት ጥሩ ዘላቂ አይሆንም። ህዝቡን አግልለህ የፖለቲካዎቹን ሌላም ሌላም የማያሳትፍ ሰላም እያረኩ ነው ስትል ማሳመን የሚያስቸግር ይሆናል።